Twitter, Facebook, Instagram, these are weaponized.
The people who run the tech companies like Google and Facebook, they're doing the addicting.
Social media ላይ የማታለልና የማጥቃት ቴክኒኮች አሉ። አንደኛው የማታለልና የማጥቃት ቴክኒክ social engineering ይባላል። የምታደርጊውን ነገር እንደ ካሜራ everything ይቆጣጠራል። ይሄ data personal identifiable information ሊሆን ይችላል። ስም፣ date of birth፣ security number፣ ዲዛይኖች፣ business strategy ዎች፣ ሚስጥሮች። Tech company ዎቹ ይሄንን data analyze አድርገው process አድርገው ለገበያ ያቀርቡታል።
ከመንግስታት አንጻር ስትል አንድም ያስፈራቸው ሌላኛው የዓለም ጦርነት ይቀሰቀሳል ብለው የሚያስቡት ከ social media አንጻር ነው።
ይሄ social media obviously የአንድ ሀገር ብሔራዊ የደህንነት ስጋት ሆኗል። በምርጫ ላይ በ2016 ራሻ interfere አድርጋለች በ US election። ዋና የተሳተፈችበት በ social media ን በመጠቀም መራጩን ዜጋ polarize በማድረግ።
በፊት በፊት social media ሳይኖር ለምሳሌ ቴሌቪዥን ላይ ራሱ ቴሌቪዥኑ ካልከፈትከው ክፈተኝ ክፈተኝ አይልም። ስልክ ግን 10 ጊዜ notification ይመጣል።
Social media ወይም በአጠቃላይ ደግሞ ይሄ የ digital platform ኡ algorithm የተዋቀረው የእያንዳንዱን ሰው የእያንዳንዱን entity digital footprint ኡን record በማድረግ like የሚያደርገውን፣ share የሚያደርገውን፣ የሚከፍተውን፣ ሊያይ የሚፈልገውን ነገር record ያደርጋል። So በዛ ሰው ፍላጎት መሰረት social media ው feed ያደርገዋል። Continuously feed የሚያደርገው እዛው hold ለማድረግ the more you hold, more data generate ይደረጋል።
Best minds of our generation are figuring out how to addict you to the news. If you get addicted, your brain will get destroyed.
እንዴት ነው ራሳችንን control፣ ልጆቻችንንስ እንዴት ነው የምናደርገው?
ማንኛውም ሰው ራሱን ከ social media ው ላይ መውጣት እንኳ ባይችል በቃ active መሆን የለበትም።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ከሙሌ ጋር ተመልሰናል። እጅግ በጣም ብዙዎችን ያስደመመ ዝግጅት አቅርበንላችሁ ነበረ። ብዙዎቻችንን አይናችንን የገለጠ ብል ማጋነን አይሆንብኝ።
Digital device ኦችን more እየተጠቀምን በመጣን ቁጥር big eyes ላያችን ላይ ገጥመን እንደምንንቀሳቀስ ማወቅ አለብን። ፌስቡክ ከከፈት like የምታደርጊው፣ share የምታደርጊው፣ የምትናገሪው ነገር impression ሽ record፣ ዩኒቨርሲቲ ለመግባት or የሆነ ነገር የምትከፍችው site የምትሄጅበት record then compile ተደርጎ ይሸጣል። ለ marketing agency ዎች ይሸጣል፣ ለመንግስታት ይሸጣል፣ interest ላላቸው group ኦች ይሸጣል።
Mental ችግር የሚያጋጥማቸው አንዳንድ ሰዎች ይከተሉኛል፣ በስልኬ ውስጥ ያዩኛል፣ ላፕቶፕ ላይ።
ይሄ digital footprint ኡን የተለያየ አካላት ይከታተሉሽ ይችላሉ።
ዛሬም ደግሞ በሰፊው የምናውቀው የምንጠቀመው ትልቅ ነገር ሆኖ በህይወታችን ውስጥ እየዘወረን ማለት ብደፍር ራሱ ማጋነን የማይሆንብኝን ስለ social media በሰፊው ምንድን ነው የሚለውን ከሙያ አንጻር ልንመለከት ተገናኝተናል። ከዛ በፊት ግን ሙሌ፣ ዛሬ ለመጀመሪያ ጊዜ ሊያዩክ የሚችሉ ስላሉ ራስህን እንደ አዲስ ብታስተዋውቅልን ደስ ይለኛል።
ሙሉጌታ ቀና ነው የምባለው። ካናዳ ኦታዋ እኖራለሁ። የ cyber security ባለሙያ ነኝ። Infrastructure እና የ cyber security ፕሮጀክቶች ላይ እየሰራሁ እገኛለሁ።
እንግዲህ ባለፈው እንደተነጋገርነው እጅግ በጣም ጠቃሚው ነገር ወደ ማህበረሰባችን በማድረስ ላይ ትገኛለህ። ስለዘገየህ ይቅርታ አድርገናል፣ ግን ከዚህ በኋላ እንዳጠፋብን ለማለት ፈልጋለሁ። Social media ቀድመን እንደተናገርነው በጣም በሰፊው እየተጠቀምን ያለን፣ ብዙዎቻችንም ጠቅሞናል ማለት እችላለሁ። ከጠፉት ቤተሰቦቻችን ጋር እንደ ልብ የስልክም እንዳናወጣ አድርጎናል። በጣም ብዙ ነገር። ነገር ግን ብዙ ጊዜ ባለሙያዎች ሲናገሩ አንድን service ካልከፈልክበት የምትሸጠው አንተ ነህ ማለት ነው ይላሉ። ያልገዛኸው ነገር ካለ በሰፊው በጣም ጠቃሚ በጣም luxury የሚሆኑ እነዚህ ፌስቡክ፣ ኢንስታግራም፣ ቲክቶክ፣ AI፣ በአሁን ChatGPT ነፃ service የመሰሉ ጎግል ላይ ገብተን ዛሬ በጣም ብዙ እውቀቶችን ማግኘት የምንችለው ነገር ግን ነፃ ናቸው። በአሁን ሰዓት ቢችሉ አየርን የምንተነፍሰውን charge ማድረግ በሚፈልጉበት ሰዓት እነዚህን የመሳሰሉ service ኦችን በነፃ ስናገኝ ማናችንም why ለምን ብለን አልጠየቅንም። ዝም ብለን ወደ ተከፈተልን በር ነው የተጓዝነው። እንደናንተ አይነት ባለሙያዎች ግን አብዛኞቻችሁ ይሄንን ነፃ service አትጠቀሙ። በጣም የሚያስጨንቅ documentary ተመልክቼ ነበረ ኔትፍሊክስ ላይ፣ የ tech ባለሙያዎች concern ይዟቸው እረ ይሄ ማህበረሰብ በጣም አደገኛ ጉዞ ውስጥ ነው እየተጓዙ ያለው። እኛም ስንገባበት እንደዚህ አላወቅንም ነበረ እዚህ ደረጃ እንደምንደርስ፣ ከኛ ከባለሙያዎቹ ውጪ ቁጥጥር ውጪ እየሆነብን ነው።
ወደዚህ direction አልገባንም ነበረ እስከሚሉ ድረስ የጎግል CEO፣ የፌስቡክ CEO፣ የኢንስታግራም፣ የጂሜል በሙሉ ተሰብስበው አንድ movement እስከ መጀመር ደርሰዋል። እነዚህን የመሳሰሉ ትልቅ CEO ዎች ራሱ ይህን social media አይጠቀሙ። ያ ማለት social media ምንድን ነው የሚለውን የገባን አልመሰለኝም፣ የምናውቀው ቢመስለንም። ዛሬ ግን ከባለሙያ አይን social media ምንድን ነው?
Social media ከሶስት ዋና actor ኦች አንጻር እንመልከተው። የመጀመሪያው ከ user አንጻር social media ምንድን ነው? ከተጠቃሚዎች አንጻር social media ምንድን ነው? ከ company ባለቤቶቹ አንጻር social media ምንድን ነው? ከመንግስታት አንጻር ደግሞ ይሄ social media ምንድን ነው የሚለውን ነገር ብናይ clear ያደርግልናል ነገሩ። ከተጠቃሚው አንጻር፣ ከ user ከሚባለው አንጻር social media digital platform ለ collaboration፣ ለትብብር፣ ለ connection፣ ለትውውቅ፣ መረጃ ለመለዋወጥ፣ learning ለሚባለው ነገር ለሱ የሚያገለግል የዲጂታል መድረክ ነው፣ platform ነው social media። ይሄ ከ user point of view ነው። ከ company owner ኦቹ አንጻር ግን social media ው የ data farm ነው። ምን ማለት ነው? በዚህ በዲጂታል በሳይበር ዓለም ውስጥ critical asset የሚባለው፣ ዋናው raw material የሚባለው data ነው። ይሄ data intellectual property ሊሆን ይችላል፣ ዲዛይኖች፣ business strategy ዎች፣ ሚስጥሮች፣ trade secret ኦች፣ personal identifiable information ሊሆን ይችላል፣ ስም፣ date of birth፣ security number፣ የመንግስታት የ military information ሊሆን ይችላል፣ political information ሊሆን ይችላል፣ የፖለቲካ ስትራቴጂ ሊሆን ይችላል። ብዙ data ዎች አሉ ማለት ነው። So የነዚህ የ tech company ዎቹ ይሄንን data የሚያመርቱበት ቦታ ነው social media ማለት ይቻላል። በተለያየ ገጽ፣ በተለያየ አይነት፣ በተለያየ size፣ በተለያየ criticality data ውን የሚያመርቱበት፣ አምርተው ደግሞ የሚሸጡበት። እነዚህ company ዎች ምንም ነገር በነፃ የሚሰሩት ነገር የለም። ብዙ ነገር invest ያደርጋሉ። Data farm ኣቸው ነው ብዬሻለው ይሄኛው platform። ልክ data farm ብቻ ሳይሆን data center ደግሞ፣ ፋብሪካ ደግሞ አላቸው። Data ውን store የሚያደርጉበት ቦታ አላቸው። Process የሚያደርጉበት ቦታ ትልልቅ data center ኦች አላቸው። Storage ኦች አላቸው። ትልልቅ storage ኦች አላቸው። ይሄን ሁሉ ኢንቨስትመንት ዝም ብሎ በነፃ ሰውን ለማስደሰት የሚያደርጉት አይደለም ማለት ነው። ይሄንን ሁሉ process አድርገው፣ ከ farm ላይ data ውን generate አድርገው፣ analyze አድርገው፣ process አድርገው ከዛ ለገበያ ያቀርቡታል ማለት ነው። ለማስታወቂያ ድርጅቶች እና አሁን አሁን ደግሞ ለ artificial intelligence and machine learning ለሱ የሚውል ነው data ው ማለት ነው። ይሄ artificial intelligence እና machine learning የሚባለው ነገር data ከድሮ traditional ከሆነው የኮምፒውተር አሰራር፣ አርግ አታድርግ፣ እንደዚህ ሲሆን እንዲህ ይሁን ከሚለው አሰራር ወጥቶ artificial intelligence ኡ pattern ን፣ የሆነን pattern፣ የሆነን fashion ን understand አድርጎ ምላሽ የሚሰጥበት አሰራር ማለት ነው artificial intelligence። ለምሳሌ ድሮ የሆነ click ስታደርጊ የሆነ ነገር ይሆናል ወይ እንደዚህ ስታደርጊ የሆነ ነገር ይሆናል። እሱ ሳይሆን click ባታረጊም ሁኔታሽን understand አድርጎ፣ ፊትሽን ገጽታ ሊሆን ይችላል፣ movement ሽን ሊሆን ይችላል፣ የሆነ ነገርሽን understand አድርጎ፣ pattern ሽን፣ እንቅስቃሴሽን understand አድርጎ እሱን ተረድቶ ለሱ ምላሽ ይሰጣል። ለምሳሌ ስትስቂ another pattern፣ ኮስተር ስትይ ሌላ pattern። ይሄንን understand አድርጎ ምላሽ የሚሰጥበት፣ ሌሎችን pattern ኦች ማለት ነው አድርጎ ምላሽ የሚሰጥበት። ይሄን ደግሞ ምላሹን ለመስጠት በደንብ እንዲለማመድ ብዙ data ያስፈልገዋል። በብዙ data ነው የምታስለምጂው። ልክ ውሻ የሆነ ነገር እየሰጠሽ እንደምታስለምጂው artificial intelligence ማሽኑ ብዙ data ይፈልጋል በደንብ የሰለጠነ ለመሆን። ለዛ ነው artificial intelligence and machine learning የሚባለው ማለት ነው። ስለዚህ ይሄን data፣ ብዙ data ደግሞ የሚገኘው አንደኛው ከዚህ አሁን ካልኩሽ ከ data farm ኡ፣ ከ social media ው ነው ማለት ነው። ይሄኛው ከ company ዎቹ አንጻር ነው። ሶስተኛው ከመንግስታት አንጻር ነው። ከመንግስታት አንጻር ይሄ social media የጥቃት ቦታ ነው ማለት ይቻላል። የሳይበር ጥቃት area ነው። ሳይበር ጥቃት የሚባለው kinetic የሆነ ወይም የሆነ damage ወይም data loss ወይም ገንዘብ መወሰድ ብቻ አይደለም። የ cyber attack ማለት የ psychological attack ነው። የ public trust attack ነው። ለምሳሌ አንድ ህዝብ፣ አንድ ህብረተሰብ በመንግስቱ ላይ trust እንዳይኖረው፣ በጎረቤቱ ላይ trust እንዳይኖረው፣ በ law enforcement ላይ trust እንዳይኖረው፣ በ service provider ኡ ላይ trust እንዳይኖረው የሚደረግ የሳይበር ጥቃት አለ። ይሄም አንዱ የ cyber attack ተደርጎ ሊቆጠር ይችላል ማለት ነው። So አሁን አሁን ወደ ምን አደገ? Cyber crime ኡን as business model ይሸጣል። ልክ አንቺ Home Depot ሂደሽ መዶሻ ወይ መቁረጫ ቤትሽን የምታድሽበት tool እንደምትገዢ ሁሉ cyber crime tool as a business ይገዛል፣ ይሸጣል። Malware attack ለማድረግ የሚፈልግ ሰው malware ኡን ይገዛና attack ያደርጋል። Because as a service ይሸጣል malware። Ransomware የሚባል አለ፣ lock የሚያደርግ ነው። Kind of malware but it's locking malware፣ እሱም ይሸጣል። አይ ኮምፒውተሩ እንዲቆለፍ ሳይሆን ከጥቅም ውጭ እንዲሆን ነው system ኡ የሚፈልግ ካልሽ ደግሞ DDoS፣ distributed denial of service attack ይሉታል። እሱንም ሂደሽ ትገዣለሽ። As a service ደግሞ የሚሸጥበት ባለፈው ተናግሬያለሁ፣ deep web ላይ ነው። Surface web ላይ ግን የሚሸጠው በብዛት የሚሸጠው በፎረሞች ላይ፣ በ group ኦች ላይ፣ በ social media ላይ ነው። Access ሁሉ ይሸጣል። Access ይሸጣል ማለት for example የአንድ ባንክ system ኡ crack ተደርጎ crack የተደረገበትን ቁልፍ ሊሸጡልሽ ይችላሉ። As a service ይገዛል። So መንግስታት ምንድነው እያደረጉ ያሉት አሁን? As a service model ስላለ ገበያው ላይ ይሄ የ crime as a service፣ crime እንደ አገልግሎት ስለሚሸጥ፣ crime እንደ አገልግሎት የሚሸጥበት ቦታ እንደ ሻጭና ገዢ ሁነው act ያደርጋሉ ማለት ነው። የመንግስት agent ኦች እዛ ላይ የራሳቸውን research፣ የራሳቸውን law enforcement፣ የህግ ማስከበር፣ criminal ኦችን የማጥናት የመያዝ ሁኔታ ይደረጋል ማለት ነው። So social media in general ከተጠቃሚው አንጻር፣ ከ company ው አንጻር እና ከመንግስታት አንጻር የተለያየ ትርጉም አላቸው። በአጠቃላይ summarize አድርገን ግን እንደዚህ ማየት እንችላለን።
በጣም አመሰግናለሁ። ግልጽ አድርገህ ነው ያስቀመጥከው። እጅግ በጣም የታጨቀ information ስለሆነ ዘርዘር እያደረግን እንደምናየው እርግጥ ነው። ግን ከመጨረሻው ልጀምርና ከመንግስታት አንጻር ስትል አንድም ያስፈራቸው ሌላኛው የዓለም ጦርነት ይቀሰቀሳል ብለው የሚያስቡት ከ social media አንጻር ነው። ያ ደግሞ በተደጋጋሚ ሲናገሩ የሰማነው እውነተኛ ዜና ከሚሰራጨው በ7 እጥፍ የውሸት ዜና እንደሚሰራጭ፣ ሀሰት fake news እንደሚሰራጭ በመረጃ ነው ያሳዩት። ያ ደግሞ በባህሪው እውነተኛ ነገር እይታ የለውም። አልጎሪዝሙ በባህሪው እንዳልከው feed ያደረግነውን ነው respond የሚያደርገው። አሁን ወደኛ ማህበረሰብ ብንመጣ አንድ ታዋቂን ሰው ሳይሞት breaking news እከሌ ሞተ ብለው ሲሉ ሚሊየን view ያገኛሉ። ለምን? ስለሚያስደነግጥ፣ በጣም ብዙ ሰው የሚያውቀው ነገር ስለሆነ፣ ስስ ነገራችን ስለሆነ ማለት ነው። ስለዚህ ያ ማሽን ደግሞ አሀ ይሄ ነገር ተወዳጅ ነው፣ በሰዎች ጋር ተወዳጅ ነው በማለት understand፣ ለምን እንደኛ feeling የለውም ማሽኑ፣ እንደኛ respond ኣችንን ብቻ ነው የሚመለከተው። ስለዚህ ያ ስለሆነ ስጋት ያላቸው ባለሙያዎቹ በዚህ የተነሳ፣ በ fake news የተነሳ፣ ለምን ባለሙያዎቹ አንደኛም ሊቃወሙ የቻሉት እንደሰማሁትኝ ይሄ እኮ ልክ አይደለም፣ እኛ ማሽን አይደለንም፣ አሁን ማሽን እየመራን ነው ያለው፣ ልክ አይደለም ብለው ሲሉ አንተ የነገርከን ደግሞ ከባለቤቶቹ ከቢዝነስ እንደ እርሻ ከሚያዩት ሰዎች አንጻር ደግሞ ጎላቸው አላማቸው አንድና አንድ ነው፣ እሱም ገንዘብ ነው። ገንዘብ የሚያመጣው ደግሞ ያ fake news ነው። ስለዚህ ሊያስቆሙት አይፈልጉም። እንቅስቃሴም የጀመሩት ይሄንኑ ነው። በዚህ ላይስ ምን የምትለን ነገር አለ? እንድትጨምርልን ስለፈለግኩኝ ነው። የዓለም ጦርነት እስከ መፍራት ከደረሱ የማናውቀው ነገር አለ ማለት ነው። Deep ነው።
ቅድም እንደነገርኩሽ አገራት የ cyber national threat assessment report በየአመቱ ይሰራሉ። በሳይበር ላይ የጥቃት አቅጣጫዎቹ ምን ሊሆኑ ይችላሉ፣ እንዴት ደግሞ mitigate ማድረግ አለብን፣ የ risk level ኣቸው፣ የሚያመጡት ጉዳት ምን ያህል ነው የሚለውን ነገር በየአመቱ እያንዳንዱ አገሮች ይሰራሉ። Report assessment ይሰራሉ። እዛ report assessment ላይ ብታይ ይሄ ኒውክለር ወይም የታወቁ ነገሮች አይደሉም በ top ላይ የተቀመጡት። በ top ላይ የተቀመጡት misinformation አንዱ ነው። Misinformation ማለት ሰዎች ሳያውቁ mislead ሲያደርጉ ማለት ነው። ሁለተኛው ደግሞ disinformation ነው። Disinformation ደግሞ አውቀው ተዘጋጅተው perpetuate አድርገው ሲያደርጉት ደግሞ disinformation ነው። ሌላው ደግሞ malinformation ነው። Malinformation ደግሞ context ኡን የእውነት factual context አለው፣ የሆነ እውነት የሚመስል ነገር አለው፣ ግን still misinform የሚያደርግ ነው። ሌላው polarization ነው።
Polarization ማለት አንድ ማህበረሰብ ጠዋት ሌላ አይነት አመለካከት ይኖረዋል፣ ከሰዓት ደግሞ በሌላ አመለካከት swap አድርጎ ተቀያይሮ ሲጋጭ ታየዋለሽ። That is called polarization። ምን ማለት ነው? በምንም ጉዳይ ላይ መቼም ቢሆን ሊግባባ አይችልም። ለወትሮው like በአገር ጉዳይ ምንም መግባባት አለብሽ። በሰዎች safety እና wellness ጉዳይ መግባባት አለብሽ። በሰዎች እድገት፣ በሰዎች ጤንነት መግባባት። እንደዛም ሆኖ በዚህ በ social media ላይ ግን መቼም ቢሆን በምንም ሁኔታ የማትግባቢበት ሁኔታ አለ ማለት ነው። That is called polarization ይሉታል። ለምሳሌ በምርጫ ላይ በ2016 Russia interfere አድርጋለች በ US election ተብሎ investigate ተደርጓል። ዋና የተሳተፈችበት በዚህ በ social media ን በመጠቀም መራጩን ዜጋ polarize በማድረግ፣ ምንም እንዳይግባቡ በማድረግ፣ confuse እንዲሆኑ በማድረግ፣ rationale ኣቸውን አስቀምጠው በዚህ በዚህ ምክንያት እከሌን እመርጣለሁ፣ በዚህ በዚህ ምክንያት ደግሞ እከሌን አልመርጥም እንዳይሉ የተደረገ የሳይበር ጥቃት ነው። አገራት በጠቀስኳቸው በ misinformation ኑ በ polarization ኑ continuous የሆነ ጥቃት ስር ናቸው ማለት ነው። ስለዚህ ይሄ social media obviously የአንድ ሀገር ብሔራዊ የደህንነት ስጋት ሆኗል ማለት ነው። የአንድ ሀገር የብሔራዊ ደህንነት ስጋት ማለት እንደ ድሮ territorial integrity ውን ማስጠበቅ ወይም አለማስጠበቅ፣ ዳር ድንበሩን አለማስጠበቅ ወይም አይደለም። አሁን national security የሚባለው አንደኛው የ public trust፣ የ public confidence፣ በሰላም ወጥቶ የመግባት፣ focus ሁኖ productive ሁኖ የመስራት ነው ማለት ነው። አሁን አሁን ደግሞ ይሄ social media AI እና machine learning enabled ስለሆነ፣ በዛ ስለታጠቀ social media ው misinformation ኑን፣ fake news ኡን፣ deep fake የሚባለውን ነገር ሁሉ generate ስለሚያደርግ ያ ህብረተሰብ misinform የመሆን፣ distract የመሆን፣ disrupt የመሆን፣ ትኩረት የማጣት፣ የሚግባባበት አንድም አንድም ነገር የማጣት ችግር ውስጥ ይገባል ማለት ነው። መቼም አይግባባም፣ በትኩረት ስራውን አይሰራም። Innovative mind የለም። ችግር ላይ focus አድርጎ ለዛ ችግር መፍትሄ የመስጠት mind የለም። This all psychological attack ውስጥ ይገባል ማለት ነው። ለምሳሌ የቲክቶክን ካነሳሽ ለምንድን ነው አሜሪካኖቹ እንደ ስጋት የቆጠሩት? አንደኛ generation ኑ innovate ማድረግ፣ መመራመር፣ መፍጠር፣ ማንበብ እንደዚህ አይነት ነገሮች almost ቀሩ። ስለዚህ generation ኑ already kill እያደረጉ ነው ነው የተባለው። ሁለተኛው ደግሞ ቅድም ያልኩሽ የ data farm ነው ብዬሻለሁ። Data ውን ራሱ አሜሪካን ሀገር ውስጥ አይደለም store የሚያደርጉት፣ አገራቸው ነው የሚወስዱት። ምክንያቱም ለ AI ማሽኖቻቸው ይፈልጉታል ያን data። ስለዚህ ይሄ የ social media ው platform target የሚያደርገው የሀገራትን infrastructure ብቻ አይደለም፣ በኋላ እናብራራዋለን፣ ብቻ ሳይሆን የሰዎችን የ mental wellness፣ የአእምሮ ደህንነት ሁሉ target የሚያደርግ ጥቃት ነው ማለት ነው።
ሁለተኛ ላይ ያነሳኸው ከባለቤቶቹ አንጻር የሚለው more እኛን ማወቅ ያለብን ሰፋ ያለ ነገር ስለሆነ እሱ ላይ እናተኩርና አሁን ለምሳሌ በጣም ተጠንቶ like ን ብቻ የሚቆጣጠር ባለሙያ መድበው ነው የሚሰሩት። Share ን ብቻ የሚቆጣጠር ባለሙያ መድበው ነው የሚሰሩት። በደንብ ዲዛይን አድርገው አይምሯችንን ተቆጣጥረው ልክ እኛ እንደ ዛምቢ ወደዚህ ሲያደርጉን ወደዚህ፣ ወደዛ ሲያደርጉን ወደዚህ፣ አንድን ነገር ሳናስብ automatically አለማምደው፣ ለምሳሌ ስልኬን እኔ እንደዚህ ሳስቀምጠው የማስቻል ነገር ከ2 ደቂቃ በላይ በዚህ ዘመን እንደምታውቀው ከቤተሰብ ጋር ተቀምጠን፣ ስብሰባ ላይ ተቀምጠን፣ ቤተ ክርስቲያን ውስጥ ተላቀን ማንቀመጥበት አይነት ሁኔታ ውስጥ ነው የከተቱን። ያ ደግሞ ምንድነው? Addicted ሆነናል ማለት ነው። ባለሙያዎቹ እናንተ እየነገራችሁን ያለው ደግሞ ይሄ coincidence አይደለም፣ በደንብ ተጠንቶ ያ የኛ hook መሆን ነው ገበያ ሊያመጣላቸው የሚችለው እያላችሁ ነው። ስለዚህ ሰፋ አድርገህ ብትነግረን በጣም ደስ ይለኛል።
Social media ወይም በአጠቃላይ ደግሞ ይሄ የ digital platform ኡ algorithm የተዋቀረው የእያንዳንዱን ሰው፣ የእያንዳንዱን entity digital footprint ኡን record በማድረግ ነው። ያ digital footprint ኡ ትልልቅ ነገር ላይሆን ይችላል። Tiny pieces of digital footprint፣ ትናንሽ ጥቃቅን የሚባል ነገር፣ ቅድም እንዳልሽው like የሚያደርገውን፣ share የሚያደርገውን፣ የሚከፍተውን፣ ሊያይ የሚፈልገውን ነገር record ያደርጋል። ያ record ተደርጎ aggregate ይደረጋል፣ compile ይደረጋል፣ ይቀናጃል። ከተቀናጀ በኋላ ይሄ ሰው ምን አይነት ነው ፍላጎቱ የሚለውን ነገር digital behavior ብለው aggregate ያደርጉታል፣ ይታወቃል ማለት ነው። Automatically ያ ሰው ምን እንደሚፈልግ፣ ምን እንደሚያስደስተው ይታወቃል። So በዛ ሰው ፍላጎት መሰረት social media ው feed ያደርገዋል ማለት ነው። Social media ው በዛ መሰረት ይቀጥልለታል ማለት ነው። Already ፍላጎቱ በደንብ በደንብ ይሄ በግምት አይደለም፣ እዛ አካባቢ ባለ ሳይሆን precise በሚመስል ሁኔታ ፍላጎቱ aggregate ተደርጓል፣ ታይቷል፣ ታውቋል። Then continuously feed ያደርገዋል። Continuously feed የሚያደርገው እዛው hold ለማድረግ ነው። Presence ኡ hold ያደርገዋል። Hold የሚያደርገው ደግሞ ቅድም እንዳልኩሽ the more you hold, more data generate ይደረጋል። Share ይሆናል፣ like ያደርጋል፣ download ያደርጋል። This all data ነው generate የሚያደርገው። ምን ያህል time እዛ ላይ ቆየ አንዱ website ላይ፣ እሱም data ነው። ቶሎ አሳለፈው፣ እሱም data ነው። Everything is data። ስለዚህ generate ያደርጋል ማለት ነው። ዋና ዓላማው ደግሞ data farm ኡ ብዙ data produce እንዲያደርግ ነው ማለት ነው። ስለዚህ ይሄንን ስለሚያደርግ ሰዎች ወደ addiction ደረጃ ይሄዳሉ ማለት ነው። Addicted ወደ መሆን፣ because ሰሙ የሚፈልጉትን ነው የሚሰጣቸው፣ ሊያዩ የሚፈልጉትን ነው የሚሰጣቸው። Algorithm ኡ already understand አድርጓል። እንደውም አንቺ ስለ ፍላጎትሽ የማታውቂውን ነው እሱ already ያደረገው፣ በዛ ደረጃ ነው። ስለዚህ this is how የሰዎች digital behavior organize የሚሆነውና feed የሚያደርጋቸው በዚህ system ነው ማለት ነው።
መልካም፣ ስለ social media ነው እና እያነሳን ያለ ነው። ለምሳሌ አማዞን የአሜሪካን ትልቁ የኦንላይን ገበያ ነው። ሁላችንም አማዞን ላይ ገብተን የምንገበያይ ሰዎች ነበር። ዛሬ ላይ ቻይና በየቤታችን በምናየው፣ አሜሪካም ካናዳም ራሳቸው labor ርካሽም ስለሆነ እቃቸውን ሳይቀር ቻይና ነው ወስደው የሚያሰሩት። በፊት አማዞን ላይ shop የሚያደርጉ ሰዎች አሁን Shein ላይ ነው shop የሚያደርጉ። Shein የቻይና ነው። ቻይና በዚህ ደረጃ social media ውን እየተቆጣጠረች ነው እያሉ ነው። እሱን ጨምርልንና ሌላ በልጆች ላይ ያነሳኸው ነገር ስላለ ወደዛ እንገባለን።
Yeah፣ ይሄ social media disruptive የሆነ የንግድ ስርዓት system ን ይከተላል። Disruptive የሆነ የንግድ ስርዓት system ማለት ለምሳሌ አንድን ዕቃ ስትሸጪ ወይ ስትገዢ የእቃውን ትክክለኛ value physically አይተሽ፣ ግሮሰሪ የሆነ ቦታ ሂደሽ አይተሽ store ትገዣለሽ እቃውን። ያ judgment ሽን disrupt የማድረግ እድሉ ዝቅተኛ ነው። Social media ሲሆን ግን የንግድ practice ኡ disruptive ነው። Like ትክክለኛ የሚባል አይደለም። ምክንያቱም እቃው ተቀባብቶ value በላይ ተደርጎ ነው እንትን የሚባለው። ሰውም ፎቶውን ሲያደርግ፣ ቪዲዮም ሲያደርግ፣ ለወትሮውም አሜሪካን ያሉት እዛ base ያደረጉት social media ዎች በዚህ ይከሰሱ ነበር። By the way ትክክለኛ የንግድ አሰራር አይደለም። አጋነው decorate አድርገው አሳምረውት ነው የሚያቀርቡ። ስለዚህ ትክክለኛ የንግድ practice አይደለም፣ የንግድ አሰራር አይደለም የሚል ክስ ነበረባቸው። አሁን ደግሞ ይሄንን በጣም scale up አድርገው ቻይናዎቹ በሰፊው እየሄዱበት ነው ማለት ነው። ይሄ online marketing ኡን እየተቆጣጠሩት ነው ማለት ነው። ይሄም ሌላ የ national security threat ሆኖባቸዋል ማለት ነው። እዚህ አሁን North America ያሉት company ዎች አገሩ። ለዛ ነው ይሄ የንግድ ጉዳይ፣ የመሰዳደብ ጉዳይ ወይ አንዱን አንዱን ጋር የመከራከር ጉዳይ ሳይሆን ከዛ ያለፈ ትልቅ ትልቅ ችግር ነው። ይሄ ነገር ትልቅ ችግር ነው። የሀገር ችግር ነው። የንግድ ችግር ነው። የ values ችግር ነው። የማህበራዊ እሴት ችግር ነው። ማንኛውም አገር value ን maintain ማድረግ አልቻለም። By the way ሀብት የሚባለው ነገር ቁሳዊ ሀብት ብቻ አይደለም። Value system ም ሀብት ነው። ስርዓትም ሀብት ነው። ያንን ሁሉ maintain ማድረግ አልቻለም። ስለዚህ በዚህ ሁሉ በጤናው ላይ፣ በስርዓቱ ላይ፣ በእምነቱ ላይ፣ በ confidence ኡ ላይ፣ በ productivity ው ላይ ሁሉ የተቃጣ የ national security threat ነው የሚባለው ለዚህ ነው።
በጣም በሚገርም ሁኔታ ከ7 ቀን በፊት የፍሎሪዳ state ከ14 ዓመት በታች የሆኑ ልጆች ምንም አይነት social media መጠቀም እንደሌለባቸው፣ በ parental ቁጥጥር ስር እንዲሆኑ ሕግ አውጥቷል። እንግዲህ ነፃነት እንደ ልብ ያለበት ሀገር፣ አንዳንዴ አይምሯችን የማይፈቅደውን ማሰብ የማይችለውን ነገር ሁሉ በነፃነት ሰበብ እንደ ልብ የሚደረግበትን ሀገር በዚህ ደረጃ ስጋት አስይዟቸው ለምን? አሁን ያነሳኸው ነገር አለ። ሀብት ማለት ለአንድ ሀገር ትልቁ generation ነው። ሀገር ተረካቢ ከሌለ ያ ሀገር እየሞተ እየወደቀ ነው የሚመጣ።
ለልጆች ምን ያህል አደገኛ መሆኑን እኛ ትልቅ ሰዎች እንኳን መቆጣጠር የማንችልበት ነገር ውስጥ ነውና አንተም ከዛ አንጻር ምን ያህል ለልጆች አደገኛ ነው ብለህ ታስባለህ? ባለፈው በተወሰነ መልኩ አይተናል። ዛሬ ደግሞ ብንመለከት ጥሩ ነው ብዬ አምናለሁ።
አሁን ያነሳሽው የ social media ወይም የ online practice ህጎች፣ ህጉን ማውጣት እንደዚህ ቀላል አይደለም፣ እንደሚታሰበው ቀላል አይደለም። ለምንድን ነው ቀላል የማይሆነው? Already ቀድመው የወጡ መሰረታዊ የሰው ልጆች መሰረታዊ መብቶች የሚባሉ አሉ። የመናገር ነፃነት፣ ቅድም እንዳልሽው የ privacy ነፃነት፣ እነዚህ freedom of speech የሚሉት privacy ዎች፣ እነዚህ ሌላ ህጎች ቢወጡ እነዚህን ህጎች override ያደርጋሉ የሚል ከፍተኛ ችግር ነበር። አሁንም ችግር አለ፣ ያ ችግር አለ። ግን ለልጆቹ ግን የልጆቹን case ስታይ ከዚህ በፊትም Children Online Protection Act የሚባል ሌላ ህግ ነበረ። ህፃናትን በ online protect የማድረግ። ለምሳሌ የህፃን ትምህርት ቤት የ high school ም ይሁን የ elementary ትምህርት ቤቶች የትኛውን website ነው መክፈት የሚቻለው? ገብቶሻል? Access point ኡ የትኛውን ይከፍትላቸዋል፣ የትኛውን አይከፍትም? ምን download ማድረግ ይቻላል፣ ምን download ማድረግ፣ እንደዚህ አይነት ህጎች ነበሩ። ያ ግን ህግ አሁን ካለው ችግር አንጻር በቂ ሆኖ አልተገኘም። እንዳልኩሽ ይሄ የ social media ው የ online በአጠቃላይ የ cyber attack ኡ target የሚያደርገው አንድ ነገር ላይ አይደለም። ገንዘብ ላይ ወይ የሆነ department የሆነ መስሪያ ቤት ላይ አይደለም። የሰዎች psychological makeup ላይ፣ የሰዎች value system ላይ፣ የአገር generation ላይ፣ productivity ላይ፣ ሁለንተናዊ ሰው ላይ ነው ጥቃት እያደረሰ ያለው። ስለዚህ ለዛ ደግሞ የመጀመሪያ የቀደሙትን ህግጋት የማይጥስ ወይም እነሱን ዋጋ የማያሳጣ ነገር ግን ይሄንን የመጣውን ችግር የሚቋቋም ህግ ያስፈልጋል። ህግ ብቻ አይደለም፣ ይሄን ህግ ደግሞ enforce ማድረግ መቻል አለባቸው። ህጉ አንዳንድ ጊዜ ህግ ይወጣና enforce ለማድረግ ደግሞ ሌላ ችግር ይሆናል። አሁን ለምሳሌ የፍሎሪዳ ያልሽው የፍሎሪዳ case ህጉን ለማውጣት እያሉ ነው። ግን ችግሩ ምንድን ነው? Parent ነው control የሚያደርገው ወይስ አይደለም? እስከ የት ነው control የሚያደርገው parent? ልጆቹ የሚላላኩትን ሁሉ ማየት ይችላል ወይስ አይችልም? እንዲችል ካደረግነው ደግሞ የድሮዎቹ ህጎች የልጆቹን ነፃነት ላይ የነበሩት ህጎች ምን ይላሉ የሚል አሁንም አከራካሪ ነጥብ ሆኖ ይታያል ማለት ነው። ስለዚህ yes፣ ህግ ያስፈልጋል። አንዱ component፣ major component rules and regulation ነው። በህግ ነው የምትቋቋሚው። ግን ህግ ብቻ አይደለም፣ ከህግም በላይ ብዙ ማድረግ ያለብን ነገር አለ ብዬ ነው ማምነው።
መልካም። ባለፈው አንድ በጣም interesting የሆነ ነገር አንስተህልን ነበረ። ይሄ የምናየው platform በእውነተኛውን ዓለም imitate በማድረግ ወይም ኮፒ በማድረግ የተሰራ ነው። Like fake ማለት ነው። በቃ fake ዓለም ፈጥረውልናል። እኛም ሰተት ብለን ገብተናል። አብዛኞቻችን conscious ሆነን የምንኖር አይደለንም። እየሄድን፣ እየበላን፣ እየተኛን፣ እየተማርን፣ እያወራን በየደቂቃው check እናደርጋለን፣ ገባ እንላለን። እዚህ physically እዚህ ተቀምጠን የለንም አብዛኞቻችን። በዚህ የተነሳ ትዳር ፈርሷል። ሰዎች ከትምህርት ወድቀዋል፣ ከስራ ተባረዋል። በጣም ብዙ ችግር ደርሶባቸዋል። ለልጆች ደግሞ ይሄ ምን ያህል አደገኛ እንደሆነ መገመት አያቅተንም። እንዳልከው ህጉም protect ሊያደርገን በጣም ከባድ ነው። በጣም አሁን እድላችን ያለው እጃችን ላይ ነው። ራሳችንን control ማድረግ የምንችልበት ሁኔታ ካለ፣ ከዛ ውስጥ የምንወጣበት ሁኔታ ካለ፣ አንተ already ምን ያህል አደገኛ መሆኑን እየነገርከን ነው እና ወደ መፍትሄው አሁን ያነሳናቸው በጣም ብዙ አስጨናቂ ነገሮች ናቸው፣ አደገኞች ናቸው። መፍትሄ ብለው አንዳንድ ባለሙያዎች የሚያነሱት አንተ እንደምትስማማ ይሆን አላውቅም፣ ልጠይቅ እፈልጋለሁ። በጣም በቃ በግልጹ social media ችሁን delete አድርጉት፣ social media ችሁን አጥፉት፣ አንድም ለራሳችሁ አንድም ለ society ስትሉ ብሎ አንድ ባለሙያ CEO የነበረ ሲናገር ሰምቼዋለሁ።
ከዛ ብንጀምርስ ምን ያህል ስጋት አሁን አይተነዋል በሰፊው በተወሰነ መልኩ፣ ግን ይሄ ብቻ እንዳልሆነ ግልጽ ነው። እናንተ የምታውቁት እጅግ በጣም ብዙ ነገር አለ። እንዲህ ማለት ያስቻለው ምንድን ነው ብለህ ታስባለህ? አሁን ካነሳናቸው የተለየ ነገር ካለ አሊያም ደግሞ መፍትሄው ይሄ ነው ብለህ ታስባለህ ወይ?
Yeah፣ በጣም ጥሩ። ወደ መፍትሄው እንሂድ። እኔ መፍትሄ ብዬ የማስበው የመጀመሪያው ነገር ሰዎች፣ ማንኛውም ሰው፣ ልጆችም ይሁን ህፃናትም ይሁን teenager ኦችም adult ኡም ሁሉም ሰው ምን እየሆነ ነው፣ ይሄ ነገር ከጫጫታው ባሻገር ምንድን ነው ብሎ፣ ከጩኸቱ መካከል ባሻገር ምንድን ነው ብሎ ማወቅ አለባቸው። ስለዚህ ወዴት ነው የምንሄደው? Awareness level ኣችን መፈተሽ አለብን ማለት ነው። ለምሳሌ እንደኛ community የምታይ ከሆነ የኛ community ችግርና የዚህ ሀገር community ችግር አንድ አይደለም። ምክንያቱም awareness level ኣችን አንድ አይደለም። ስለ social media ያለን መረዳት፣ ያለን እውቀት በጣም የተለየ ነው። ለምሳሌ እዚህ ሀገር social media ው damage እያመጣ ነው፣ ብዙ ችግር እያመጣ ነው፣ obvious። ነገር ግን social media ን ለምሳሌ እንደ ማስረጃ፣ እንደ reference የሚጠቀም ባለሙያ ብዙም አታይም፣ ብዙም አታይም። ምክንያቱም social media ን እንደ ቁም ነገር፣ እንደ reference ሰው ፊት የሚያቀርብ ባለሙያ ብዙ አታይም። እኛ ሀገር ደግሞ በሌላ side ማየት ትችላለሽ። እኛ ሀገር ደግሞ social media ላይ መናገር፣ social media ን እንደ reference፣ እንደ ማስረጃ ማጣቀሻ ማቅረብ በጣም common ነገር ነው። ስለዚህ awareness level ኣችን መፈተሽ፣ assess መደረግ አለበት። መፈተሽ ብቻ አይደለም፣ continuous የሆነ፣ tailored የሆነ፣ የተሰፋ፣ በልኩ የሆነ፣ ዘመኑን ችግሩን የሚመጥን የ awareness level መሰራት አለበት። ዝም ብለን አሜሪካ ምን እያደረገች ነው፣ ካናዳ ምን እያደረገች ነው ብለን ቁጭ ብለን እነዚህ social media ዎች ላይ ጊዜያችንን እያባከንን፣ value system ኣችንን እየጣልን፣ የማህበረሰብ እሴታችንን እየናድን afford የምናደርግ አይመስለኝም በእኔ እይታ ማለት ነው። ስለዚህ የሚመለከታቸው ሁሉ ቁጭ ብለው ልክ እንደዚህ ሀገር ማለት ነው የ national ችግሩ ምንድን ነው? National issue ምንድን ነው? አገሪቱ ላይ እያመጣ ያለው ነገር ምንድን ነው? እንዴት ነው mitigate የምናደርገው? በምን መንገድ ነው mitigate የምናደርገው? በዓለም ላይ best practice ኦች ምን ይመስላሉ? በዓለም ላይ ጥሩ ተሞክሮዎች ያሉት ምን ይመስላሉ? እንዴት በእኛ ሁኔታ ልንጠቀም እንችላለን የሚለውን ነገር ማየት አለባቸው። ያ ምንድን ነው? Training፣ awareness፣ awareness እና training መፍጠር ነው። Then training ኡን ስናደርግ፣ awareness ኡን ስንፈጥር ሰው ማጥፋት ካለበት ያጠፋል። አጥፋ ብለሽው ሳይሆን እኔ ለምን risk ውስጥ ከታለው ራሴን ብሎ delete አድርጎ ይወጣል። መቼ? Awareness ኡ ሲኖረው፣ እውቀቱ ሲኖረው፣ ምን እንደሆነ ሲያቅ፣ ከጀርባም ከፊትም ከኋላ ምን እንደሆነ ሲያቅ። ካላወቅሽ ግን አንዱ ማያቅ ሌላው ማያውቀውን እየመራ በቃ ወደ ገደል ነው የምንሄደው ማለት ነው። ስለዚህ የመጀመሪያው ነገር awareness ነው ማለት ነው። ሌላው መናገር የምፈልገው ነገር ይሄ የ cyber social media ውንም ችግር፣ ጠቅላላ የሳይበር ችግር የሚፈታው በሶስት መንገድ ነው። Basically በሶስት ነገሮች ያስፈልጋሉ። አንደኛው talent ያስፈልጋል። በዚህ ጉዳይ ላይ የተማሩ ሰዎችን ያስፈልጋሉ። የተማሩ ሰዎች ስል ዲግሪ ያላቸው ወይ ዲፕሎማ ያላቸው ማለት አይደለም። በዚህ area ላይ በተጨባጭ skill ኡ ያላቸው፣ እውቀቱ ያላቸው ሰዎች ያስፈልጋሉ። ስለዚህ አገሪቱ፣ የኛ ሀገር ለምሳሌ talent ላይ በጣም focus ማድረግ አለባቸው። ባለፉት 10 ዓመታት ቻይናዎቹ ወደዚህ ደረጃ የመጡት አንደኛ focus ያደረጉት ከማንኛውም ሀገር በላይ ብዙ ሰው በማሰልጠን ነው በዚህ በሳይበር እንትን ላይ። ስለዚህ አሁንም እኛ አዲስ ነገር መፍጠር፣ መፈላሰፍ አይጠበቅብንም። ሌሎች ሀገሮች ምንድን ነው ያደረጉት? ሌሎች ሀገሮች ያደረጉት ምንድን ነው? Talent ነው። Talent ላይ focus አደረጉ፣ produce አደረጉ፣ አስተማሩ፣ አሰለጠኑ፣ አዘጋጁ። Then guard ያደርጋል፣ አገሪቱን ይጠብቃል። ያ የተማረው ሰው ነው የሚጠብቀው። ያ talent ያለው ሰው ነው የሚጠብቀው። ለምንድን ነው አሜሪካኖቹና ካናዳዎቹ ወደኋላ ቀርተናል፣ ስጋት ላይ ነው የሚሉት? For the last 10 years በነዛ ልክ አላሰለጠኑም። በተለያየ ምክንያት ወደ ቴክኖሎጂ የሚሄድ ሰው ታውቂያለሽ፣ የሚሄድ ሰው ዝቅተኛ ነው። ብዙ ሰው አይሄድም። ከቻይና እና ከህንድ የመጡ ሰዎች ናቸው። እዚህም ሀገር እንኳ ወደ ቴክኖሎጂ የሚሄዱ የኛ ልጆች፣ የዚህ ሀገር ያሉ ሰዎች ግን ወደ ሌላኛው Field ነበር የሚሄዱት። This all ተደማምሮ ተደማምሮ አሁን ያሉበት ደረጃ ደረሳቸው ማለት ነው። ስለዚህ የኛ ሀገር ከ awareness ከ training ቀጥሎ talent ኡን produce ማድረግ፣ የሚቀጥለው ቅድም እንዳልሽው የሚቀጥለው generation ን ማሰልጠን፣ ሌላው ፖሊሲዎች ማውጣት። ለምሳሌ መንግስት ቀጥተኛ የሆነ ፖሊሲ ማውጣት አለበት። በዚህ ጉዳይ ላይ ህግጋቶችን ማውጣት አለበት። አሰራሮችን መፈተሽ አለበት። Guidelines ኦች መውጣት አለባቸው። Framework ኦች መውጣት አለባቸው። የአሰራሮች framework መውጣት አለበት። ምንድን ነው አሰራሩ? ያንን ነገር enforce የምናደርግበት፣ ወደ ህብረተሰቡ የምናመጣበት። በነገራችን ላይ እዚህ ሀገር ህግ ስላለ ነው እንጂ ሰዎች ሁሉ ጥሩ ሰዎች ስለሆኑ አይደለም በሰላም የሚኖሩ። ህጉ በጣም በጣም ruthless ነው። በጣም በጣም ጠንካራ ስለሆነ ሰው ደግሞ crime ከመስራቱ በፊት deterrence effect አለ። ጥቅምና ጉዳቱን በህሊናው በማወቅም ባለማወቅም ያሰላል። ስለሚያሰላ ዘሎ ወደ እንዲህ አይነት ነገር አይሄድም። ስለዚህ ህግ አስፈላጊ ነው። ህጎች መውጣት አለባቸው። ፖሊሲዎች መውጣት አለባቸው። Guideline ኦች መውጣት አለባቸው። መመሪያዎች መኖር አለባቸው። በዚህ በኩል ነው የምንሄደው፣ እንደዚህ አናረግም፣ እንደዚህ ነው የምናደርገው፣ ይሄ ነው risk ኣችን፣ ይሄ ነው ችግራችን ብሎ መነጋገር መቻል አለባቸው። እንደዛ ካልተደረገ ዝም ብሎ በመተያየት የሚፈጠር ነገር አለ ብዬ አላምንም።
መልካም። ይሄ እንግዲህ more አሁን በስፋት የገለጽክልን ከሀገር አንጻር ምን ማድረግ እንዳለብንም ነው። ከግላችን አንጻር ደግሞ ስናይ የሚያሰጋን ከምንም በላይ እኔም እንደ እናት በተለይ ደግሞ ልጆቻችን በአሁን ሰዓት Snapchat የሚባል የሚጠቀሙት ነገር አለ። በጣም popular ነው በ teenage ልጆች። ምን ማወቅ አለብን ብለህ ትነግረናለህ? እንዴት ነው ራሳችንን control፣ ልጆቻችንንስ እንዴት ነው የምናደርገው?
ስለ ልጆቻችን ከመናገሬ በፊት አንድ ነገር መናገር ፈልጋለሁ። እሱ ምንድን ነው? Social media ላይ የማታለልና የማጥቃት ቴክኒኮች አሉ። አንደኛው የማታለልና የማጥቃት ቴክኒክ social engineering ይባላል። ይሄ social engineering ምንድን ነው? እስቲ ይችን link ንኪያት፣ እስቲ ይችን ፎቶ እያት፣ ይችኛዋን እንዴት እንደምታምር እንደዚህ ልካልሽ ምናምን የሚሉ በኢሜይል ሊሆን ይችላል፣ በ Messenger ሊሆን ይችላል፣ በማንኛውም መንገድ ይላክልሻል። ይሄ የ social engineering የማታለያ፣ ያ picture፣ ያ link፣ ያ text malware ያለው ነገር ነው። Malware attached ስለሆነ ልክ click አድርገሽ ስትከፍችው malware ኡ device ሽ ውስጥ ይገባል ማለት ነው። Device ሽ ውስጥ ይገባል። ያ device ከገባ በኋላ everything የምታውቂው everything በቃ control አድርጓል ማለት ነው። አሁን ያለው ቅድም እንዳልኩሽ malware ኦቹ ቴክኖሎጂ በጣም ስለሄደ የምታደርጊውን ነገር እንደ ካሜራም እንደ everything ይቆጣጠራል ማለት ነው። ስለዚህ የማታውቂውን ስልክ ማንሳት የለብሽም። የማታውቂውን text መመለስ የለብሽም። ለምሳሌ vishing ይሉታል፣ phishing ይሉታል። የተለያየ አይነት የ phishing አይነቶች አሉ። ይሄ phish የሚያደርጉ text እያደረጉሽ ማለት ነው። ስለዚህ ማንኛውም best practice የሚባለው የማታውቂውን ነገር click ም አታርጊ፣ አትክፈቺ፣ respond አታርጊ፣ communicate አታርጊ። የማታውቂውንም site አትግቢ፣ መግባት የለበትም ማለት ነው። ማንኛውም ሰው ራሱን ከ social media ው ላይ መውጣት እንኳ ባይችል በቃ active መሆን የለበትም። የማታውቂውን ሰው friend request መመለስ የለብሽም። የማታውቂውን ሰው communicate ማድረግ የለብሽም። አንደኛው የ cyber attack impersonation ይባላል። Impersonation ማለት ልክ የሆነ ሰው መስለው፣ የምታውቂውንም ሰው መስለው communicate ሊያደርጉሽም ይችላል። ስለዚህ እንዲህ አይነት social engineering ኦችን aware መሆን በጣም አስፈላጊ ነው ብዬ አምናለሁ። ስለ ልጆች ያልሽው ልጆች በጣም ከባድ time ላይ ነው ያሉት። የ tech እውቀት ያላቸው ይመስላቸዋል። ከኛ የተሻሉ እንደሚያውቁ ነው የሚያስቡት። ብዙ factor ኦች አሉ። የ peer influence፣ የጓደኛ influence ኡ በጣም ከፍተኛ ነው። ስለዚህ እኔ best ነገር ብዬ የምለው ልክ እዚህ ሀገር ነጮቹ ወይም ሌሎቹ እንደሚያደርጉት ቁጭ ብሎ discuss ማድረግ፣ ከልጆች ጋር ማውራት።
እንግዲህ በሰፊው እንደነገርከን አይኖች እኛ ላይ ናቸው። ስልካችንን ከፍተን አንድ ፎቶ እንኳን ስንት ደቂቃ እንደምንመለከት data ይሰበስባሉ። በፊት በፊት social media ሳይኖር ይሄ ነገር ለልጅ አይታይም። ለምሳሌ ቴሌቪዥን ላይ ራሱ control ነበራቸው። ቴሌቪዥኑ ካልከፈትከው ክፈተኝ ክፈተኝ አይልም እንደ ስልክ። ስልክ ግን 10 ጊዜ notification ይመጣል። አንተ ራሱ ዝም ብትል በጣም demand ያደርጋል። ጓደኛ እየጠራክ ነው፣ ና እከሌ birthday tag አድርጋሃለች፣ ፎቶህን የው፣ ና ና ና እያለ control ያደርጋል። ለልጆች አይመጥንም፣ እንዳያመዛዝኑ ነው የሚያደርገው እየተባልን ነው። እና ይህንን ችግርና መፍትሄውን አንድ ላይ አንስተን ዛሬ መቼም በጣም ነው ያደከምኩት። ምናልባት ለዛሬ ልተውህ እችላለሁ፣ ድጋሚ ደግሞ እስከምንገናኝ።
Yeah፣ ይሄ control የማድረግ effect obvious ያለ ነገር ነው። በዚህ በ social media especially addiction effect አለው። Control ያደርግሻል። ሲጠፋ እሱ ያነጫንጫል። ምንድን ነው መፍትሄው የሚለውን ነገር ነው እኔ አሁን ማየት ያለብን የሚመስለኝ። መፍትሄው ምንድን ነው? ልጆችን ማስረዳት ነው። ለምሳሌ I wish እኔ በ13 ዓመት ለልጄ ባልሰጣት ደስ ይለኛል ስልክ፣ ግን ደግሞ አልችልም። የማልችለው ለምንድን ነው? ጓደኞቿ ሁሉ ስልክ ይኖራቸዋል። ስለዚህ ከነሱ ልጆች ደግሞ የተለየ እንድትሆን አልፈልግም። ስለዚህ ምንድን ነው ማድረግ የምችለው? Discuss ማድረግ አለብን። እንደዚህ ጥቅም የለውም፣ ይሄ ነው ይሄ ነው የሚለውን ነገር discuss ማድረግ አንደኛው ነገር። ሁለተኛው ደግሞ varieties of activity ማድረግ ጥሩ ነው። Like በቀን ውስጥ እንዴት ነው ሰዓቱን የምትከፋፍይላቸው ለልጆች? የሙዚቃ ጊዜ፣ የስፖርት ጊዜ፣ የማጥናት ጊዜ፣ የሂሳብ ጊዜ፣ የሳይንስ ጊዜ፣ ያንን ነገር በጣም ወረድ ብለሽ follow up ማድረግ አለብሽ። Device ላይ what's going on, can I check it, check ማድረግ እችላለሁ ወይ ምናምን እያልሽ ቀረብ ብለሽ በመመካከር ብቻ ነው solve ማድረግ የሚቻለው። በዛ መንገድ ነው እንጂ ሌላ ምንም ምንም የሆነ on shelf ያለ እንደዚህ አድርገን እንደዚህ እንጠቀምበታለን የሚል solution የለም።
መልካም፣ እንግዲህ በሰፊው እንደተነጋገርነው social media ምንም የማያቅማማ አደገኛ ቦታ ነው። ደጋግመን ተናግረነዋል። Social media አደገኛ ነው ስንል ሲገባን እስከ ማጥፋት የምንደርስበት፣ ባለሙያዎች ቀድሞ የገባቸው ጭራሽ social media የሌላቸው ሁኔታ ነው ያለው። ይሄ ብቻ ትልቅ መልስ ሊሆነን ይገባል። ነገር ግን ያንን ስንል amazing ደግሞ ዓለምን ፈጥሮልናል በጎን ላይ እማንክደው ነገር። ዛሬ እኔ ያለ GPS የትም ሂጂ ብትለኝ ከሶስት ቦታዎች በስተቀር አልሄድም። ዛሬ ከካናዳ ተነስቼ አሜሪካ የፈለግኩበት ሆቴል በሰዓታት መሄድ እችላለሁኝ። ያንን ያደረገው social media ው ነው። ያንን ያደረገው ቴክኖሎጂው ነው። ምንም የማንክደው ነገር ነው። የጠፋ ሰው በ social media ይገናኛል። ብዙ አመት የምናየው ነገር ነው። ይኸው social media ዛሬም አደገኛ ነው እያልን እሾህን በሾህ ነው እና በዚህ social media ይሄንኑ መፍትሄ እያደረስንበት እንገኛለን። በጣም ነው የማመሰግነው። ተጨማሪ ነገር ካለህ በዚህ ላይ ጠቅለል አድርገህ ብትነግረን ደስ ይለኛል። በእኔ በኩል ግን የዛሬን ጥያቄ ጨርሻለሁ።
እንዳልነው ይሄ social media ጥሩም ነገር አለው፣ ግን ጥሩ ነገሩ ሳይሆን መጥፎ ነገሩ በጣም ብዙ ነው። ስለዚህ በ dark side ምንድን ነው፣ ከጀርባ ያለው ምንድን ነው የሚለውን ነገር ማወቅም አስፈላጊ ነው። ምን እየሆነ እንዳለ ባወቅን ቁጥር፣ ባወቅን ልክ መፍትሄውን የማግኘት እድል ይኖረናል።
አመሰግናለሁ ሙሌ፣ እጅግ በጣም አድርጌ በእኔና በተመልካቾቼ ስም። በመጨረሻ ግን አንተንም አንድ ነገር ልጠይቅህ የምፈልገው ይሄ ቀላል ነገር አይደለም። አንተ የመፍትሄው አካል ነህ። ይህንን የሚሰሙ ቀደም ብዬም ተናግሬያለሁኝ ዶክተሮች ካሉ ከሙያቸው አንጻር የ tech ባለሙያዎቹ ሆነ ብለው addict እንዲሆን ሰው የሰሩበት ነገር ውጤት አምጥቶ ዛሬ ሁላችንም ሱሰኞች ሆነናል። ማንም ከዚህ ንጹህ ነኝ የሚል የለም። ባለሙያዎች እንደሚናገሩት ዶፓሚን የሚባለውን ነገር በጣም high የማድረግ ነገር፣ ልክ እንደ drug ቶሎ ቶሎ አምጣ አምጣ የሚል ነገር እና ያንን ስናገኝ relief የማድረግ ነገር ስላለው ምን ያህል ከጤና አንጻር አደገኛ መሆኑን፣ ምን ያህል እንደታሰርን፣ ምን ያህል ከዛስ መፍትሄ እንዴት ነው ከሕክምናስ አንጻር ከጭንቅላታችን አንጻር የእኛም ልጆች እኛም የምንወጣው የሚለውን ደግሞ ከሙያቸው አንጻር መጥተው ያካፍሉናል ብዬ ተስፋ አደርጋለሁ። በዚህ በመተጋገዝ ነው እንግዲህ social media ውን ለመልካም መጠቀም የምንችለው፣ ከዚህ ይጀምራል ብዬ ነው የማምነው። በድጋሚ እጅግ በጣም አድርጌ ያመሰገንኩኝ። ተመልካቾቻችን እንዴት አያችሁት? የእናንተስ ልምድ እንዴት ነው? ምን ያህል addicted ናችሁ? ለምን በነገራችን ላይ ሱሰኛ ሰው የመጀመሪያ step ኡ ሱሰኛ ነኝ ማለት መቻሉ ነው። እኔ በጣም ነው የምነግራችሁ የማሳብበው፣ አይ እኔ እኮ በስራ ምክንያት ነው፣ ያው YouTube ላይ ሰራ የለ፣ social media ላይ ሰራ የለ እያልኩኝ አሳብባለሁ እንጂ በትክክል አንዳንድ ጊዜ የገባሁት ሌላ ነገር search ላደርግ ነው ወይም ደግሞ ለሰው respond ላደርግ ነው። የሆነ ቪዲዮ ፌስቡክ ላይ አይቼ 15 ደቂቃ ወይ 10 ደቂቃ አልፎ እንዴ ለምን ነበረ የከፈትኩት ስልኬን የምልበት ሁኔታ ነው ያለው። ያ ማለት በቃ አላውቀውም ማለት ነው፣ control የለኝም ማለት ነው። ግን በየጊዜው ይሄ awareness ስላለኝ ራሴን የመቀስቀስ ነገር አለኝ። ስለዚህ ምን ያህሎቻችሁ ናችሁ scroll scroll ስታደርጉ የምትውሉት? ምን ያህል addicted ናችሁ? ምን ያህል ሱሰኛ ነኝ ብላችሁ ታምናላችሁ? ካመናችሁ በ comment section እስቲ ጻፉልን። ሱሰኛ ነኝ እያላችሁ ጻፉልኝ። እኔ ራሴ ከራሴ ስለጀመርኩ ነው። ሱሰኛ ነኝ፣ ነገር ግን እሰራበታለሁ። በእኔ ቤተሰብ ዙሪያ ያሉ በሙሉ ምንም ቅር ይበላቸው እንጂ እስካሁን ከጓደኛም ከምን የሚያዩት ሱሰኞች ናቸው። እነሱ ላያምኑ ይችላሉ። ስለዚህ ከኛ ነው ለውጥ የሚጀምረው። እንሰራበታለን። እንደ ባለሙያዎቹ ምናልባት social media ንም delete በማድረግ እዛ ደረጃ የምንደርስበት ጊዜም ሊመጣ ይችላል ብዬ አምናለሁኝ። በጣም ነው የማመሰግነው እናንተንም እስከዚች ደቂቃ አብራችሁን ስለቆያችሁ። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።